ስንቶቻችን የፍልፍሉን ቀልዶች የምንወዳቸው? እኔ ከአድናቂዎቹ መካከል አንዱ ነኝ። ዛሬም እንግዲህ የእሱን የሆኑ ቪዲዮዎቹን ሰብስበን ይዘን ተገኝተናል ማለት ነው። ፏፈሽ እንላለን፣ እንዝናናለን፣ እንስቃለን፣ እንጮታለን። እናንተ ብቻ አዲስ ከሆናችሁ subscribe በማድረግ ይህን family ተቀላቀሉላለን። ነባር ከሆናችሁ ደግሞ like ማድረጋችሁ እንዳይረሳ። ወደ ቪዲዮ።
ዛሬ ጠዋት ወደዚህ ስመጣ ትንሽ ልጄ የረበሸና ከእናቱ ጋር ተጣልቶ መታወት። አሁን እየጎረመሳት ምን እንዳለኝ ታውቃለህ? ለሴት ብለህ መታኸኛል። ፈሴን ሸጭ ያውቃል።
ኧረ ተው ግን።
እኮ ጥላሁን በደጎ ነው የሚገርም። ጥላሁን ንቃ እንጂ። ምን አለ?
ፈሴን ሸጭ ያውቃል።
ምን ባረግ ይሻላል?
በ takeaway መልክ ነው ወይስ takeaway ነው የሸጥከው?
አይደለም፣ እዛ ባለው
ባለው እዛ ውድድር ነው።
እዚህ ውድድር አለ እንዴ ጥላሁን?
እሰሳለሁ፣ ከዛ ብር ትሰጥ። ገና ሸጥከው? ስንት ሸጥከው?
5,000 ብር።
5,000 ብር? ምን አይነት ፈስ ነው?
አንድ ነው። አንድ
ቆይ እስኪ አንዴ ነው ወይስ መደዳው ነው?
አይ፣ አንድ ሶስት።
ሶስቴ አራት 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 ነው።
አይ ሶስት ሲል እኮ የአሲ ነው እኮ። አንድ አድርገው።
በሶስቴ 5,000 ብር።
በሶስቴ
እኔ ጋር unlimited አለ።
ጠይቁት፣ ጠይቁት፣
unlimited አለ በ10,000 ብር።
እሺ።
ጠይቁት።
ወዲያው ከፈለህ? አንተ ግን አቀራረብ ማለት
ጠይቁት መጀመሪያ።
የት ነው የሸጥከው?
ቢሮ ውስጥ።
ቢሮ ውስጥ?
አዎ።
ለማ ለማ?
ለማ ለገዢዎቹ።
ማን ናቸው?
ስለማታውቃቸው አልነግርህም።
እሺ።
መች ነው? መች ነው?
የ4 ዓመት በፊት።
ቆይ።
ከ4 ዓመት በፊት ፈስ የለም ልትል ነው?
በጣም ጥሩ ነው። ደንበኛ እንሆናለን አሉ። ደንበኛ እንሆናለን አሉ።
አይ፣ ካሁን በኋላ ስፈልግ ነው የምትመጣው፣ እንዳትመጣ።
እኔ የምለው እዛ ሄደህ ፈስተህ ነው የገዛው ወይስ ከቤት ነው ይዘህ የሄድከው?
አይ፣ እዛው ነው።
እዛው?
አዎ።
እጅ በእጅ ማለት ነው።
ስም አላቸው? Company ስም አለው?
መናገር ስላልፈለጉ።
ጥያቄ አለ፣ ጥያቄ አለ።
ጠይቁት፣ ጠይቁት።
በረከት።
አቤት።
ደረሰኝ ተቀብለዋል?
የእጅ በእጅ ሽያጭ፣ የእጅ በእጅ።
ደረሰኝ አልተቀበሉም?
አይ፣ የለም።
ቆይ እስኪ እንጠይቀው። እኔ ደግሞ እንትን በልልኝ እስኪ፣ ድምፅ አለው ድምፅ የለውም?
እኮ እሱን ጠይቀው፣ እኔ ነኝ።
ድምፅ አለው ድምፅ የሌለው? አዎ፣ አብራችሁ
ሁለቱ soundtrack አለ።
ሶስት ነው እንዴ?
ሶስት ነው።
አንዷ እንዲህ ነው ያለችው፣ አንዷ እንዲህ ነው ያለችው።
ምን አንዱ ከሽፎ ነው? አንዱ ከሽፎ ነው።
አንደኛው የሙከራ ነው።
በጀማል እማጾም ትጾማለህ እንዴ?
ለምን?
እ?
ለምን?
ትጾማለህ? አይ፣ የማትጾም ከሆነ እዛ እቺ ማነች ቡጡ ትንሿ ማስቲካ በልታ እዛ በር ጠረጴዛ ላይ አድርጌዋለሁ።
ለዶሮ አላት።
እሺ፣ እንትንስ ይሄ እንቁላል ጥብስ የነካካው ዳቦ አለ እዛ ውሻው ትላንትና ይሄ እ?
አብራችሁ ብሉ።
ስለለከፈው ነው ብትበላው ላንተ ጥሩ ነው።
እንዴት ነው ፍልፍሉ?
እንዴ ስሜን ማን ነገሩት?
ካራማዬ ካራማዬ ነገረኝ።
እንዴ እርሶ እውነትም አዋቂም ታዋቂም ታናቂም ነው።
የዶሮ መድኃኒት ተዘጋጅቶልሃል።
እሺ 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 እሺ።
ይህንን መድኃኒት ከበቆሎ ጋር አበስበስ አድርገህ
ምግብ በፊት ነው ከምግብ በኋላ?
ጠዋት ጀንበር ከመውጣቷ በፊት።
እሺ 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 እሺ። ያው እኔም እናቴ ለክብሮት መገለጫ እንዲሆን ይሄ ቀንዱ አረቄ ያውቆታል። ይሄ እናትና ልጅ በሱ ጠርሙስ ውሃ ይዤ መጣሁ። ዋጋው ተወደደብኝ። ወደፊት ግን ዶሮዋ ያው እንቁላሉን የምጥልልኝ ከሆነ በወሩ ሙሉ የጣለችውን እንቁላል ሰብስቤ ለክብሮት መገለጫ ሁሉንም ቀቅዬ እበላለሁ። ደህና ዋሉ። እኔ ባለፈው ሱቅ ማንም የለምና እንጀራ ልገዛ ሄጄ ባለሱቁን እንጀራ ስጠኝ አልኩት። አንድ እንጀራ
ስለው ምን እንዳለኝ ታውቃለህ? አይነሳልኝም፣ ሁለት አድርገዋል። አንዴ የቢራ ማስታወቂያ ሰራሁኝ። እማዬ ደካማ ነች፣ አይኗ ይሸልላል። እና ማን ነው የልጄ ድምፅ ነው አይደል? ምን እያለ ነው? አይ የቢራ የሀረርን ማስታወቂያ። እሰይ ጎሽ ጎሽ ቢራ ጠጡ እያለ ነው። አዎ አዎ። በሳምንቱ ደግሞ የኮንዶም ማስታወቂያ አልሰራውም። አይኗ አያይም። ምንድን ነው የልጄን ድምፅ ሰማው፣ ምን እየሰራ ነው አለች። አይ ማስታወቂያ እኮ ባለፈው ቢራ ጠጡ ነው ያለው። አዎ አሁንስ ኮንዶም እያስታወ ኮንዶም ምንድን ነው? እንዲህ እንዲህ አሀ ባለፈው ጠጡ አሁን።
በስመ አብ የሰራተኛዋ ስትይ አንድ ቀን ነው ሰውዬው ሁሌ ቤት ውስጥ ማታ ማታ ይሄዳል። ዱብ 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 ስፖርት እያለ ይሄድልሻል። ይወጣል ሌሊት። ባለቤቱ ትጠራጠራለች፣ ታያለች። ዱብ ዱብ ይልና ልክ ሰራተኛዋ ቤት አካባቢ ይጠፋባታል። ከዛ ሌላ ቀንም ዱብ ዱብ እያለ ሲነሳ ሲወጣ እስከ ውጭ ታያለች። አሀ ወጥቶ ሲመለስ ነው ለካ ችግር ያለው ትልና የሰራተኛዋን ልብስ ለባብሳ ሂድ ተነሽ አንቺ ባለጌ ሂጂ አንቺ ሌላ ክፍል ብላ የሰራተኛዋን ልብስ ለባብሳ ትተኛልሻለች። ዱብ ዱብ የሚል ድምፅ ተሰማ። ቀስ እያለ ገባና ያው መጫወት ሲጀምር አንቱሻ ስትለው እሜቴ ኖት እንዴ ጋሽ ያለ ዘበኛው ነው።
Serious የሚሆንበት ቦታ አለ። ለምሳሌ በህይወት ለቅሶ ቤት serious መሆን አለብህ። ከባለቤት ጋር መኝታ ቤት serious መሆን አለብህ።
ወድጄ ነው።
ትሆናለህ ወይ ነው ጥያቄው እንግዲህ።
አዎ የተሰጠህ ነገር እነዚህን ነገር እንዳትወጣ ያደርጋል። አንድ አርቲስት ህይወታቸው አልፎ ለቀብር አልደረስኩም። በሁለተኛው ቀን ስገባ ለቅሶ ቤት ላይ በጣም ነው የምወዳቸው የማከብራቸው እና በጣም አለቅሳለሁ። ሳለቅስ ነጠላውን እንዲያርገው አምቧ የጠጣ ሰው ነው የሚመስለው። ይደርሰው በጣም ነው የተናደድኩት እና እኔ አንድ ገብቼ ስቀውጠው በቃ አብረውኝ ተንጫጩ ስል ሳቅ ሆነ ቤቱ።
የ comedy show እዛው።
ከዛ የሆነች ልጅ ብድግ ብላ በቃ ብላ አረጋጋችኝና ምግብ አነሳው ቁጭ አልኩ። ባለቤታቸው አትመጣም።
እሺ።
ተነስና ውጣ ልጅ። ግን ለምንድን ነው የምወጣው? አዘን ልወጣ እኮ ነው የመጣሁት።
አዘን
ተነስና ውጣ ስለ እሺ ወይ በልቼ ልውጣ ሰላም በቃ ናውጣ በቃ ተሪ መጓተት እዛ
ለቅሶ ቤት እና የራሱ ሌላ ኮሜዲ የሆነ ማለት ነው።
እዛው ልብሷን ዜብራ አድርጌላት በወጧ ተመልሼ ወጣው። ከዛ በኋላ በቃ በጣም እቸገራለሁ።
ምን ያልሄድኩበት ሀገር አለ?
ብዙ ሄደዋል።
ያልሄድኩበት ነው የምልህ። ታይላንድ፣ ሆላንድ፣ በዚሁም በሱዳን ዚዳን፣ በዚህም በሶማሌ የትየለሌ ምን ያልሄድኩበት አንታርክቲካ፣ ምን ያልዞርኩበት ሀገር አለ?
በጣም እንደ ይህን ሁላ ሄደዋል። ቤርሙዳ ትራያንግል ሄደዋል።
እሱ እንዴት አይነት ሀገር ጥሩ ሀገር መሰለህ
ቤርሙዳ።
እንዴት እዛ ዘመድ አለኝ እንዳውም እኔ
እዛ ቤርሙዳ
ያሰምጣል ይላሉ። ዝም ብሎ ሙቀቱ ደግሞ ሙቀቱ አንድ ወሬ እያወራህ ባለው አንስተህ ገልበጥ፣ ሌላ ወሬ ስታወራ ባለው አንስተህ ገልበጥ፣ ሌላ ወሬ ስታወራ አይ ግድ የለም እና እንደዚህ ነው።
ላቀብሎ
ዝም ብሎ ነው ሰው የሚያወራው።
ይሄ ማን ነው? እንትንስ ሄዷል አፍጋኒስታን?
አዎ አይ ፍራፍሬ።
ከዛሬ ነገ ትወልጃለሽ ብዬ እዚህ ላይ አስቀምጬሽ አጨቀየሽኝ። ትርፍቱ ልትወልጂ ነው።
ፍልፍሉ አይ አንተ ያላችሁ ዶሮ እንደው ደግሞ ምን ሆናብህ ነው?
እማት ይኸው በቀን አንድ እንቁላል ብቻ እየጣለች አልጠልም። አሁን ያነማን ናቸው ሶስት ትጥላለች ብለውኝ ያው አውራ ዶሮ እንኳን አጣው። የአቶ ተሰማ ነው።
ወይፈኑን ብላቸው እንዲያድግ ጠምሼን ታውቃት የለ ጠምሼ ታዋቂዋ
እች ታውቂያለች።
ታዲያ እሷ ጋር ብትወስድ በቀን 11 ትጥልላለች። አንተ ብቻ እንቅብ ይዘህ ቂጧ ስር መከተል ነው።
የእንቁላል ካፊያ
አንድ ቂጥ አንጠባጠብ ማንጠባጠብ አይዞህ ያኔ ይሳካላል።
በቃ እሺ
ሲመች እወስዳለሁ። እሺ አትያታ ብዙ የሰው አይን ሆነ አትያት። አንገት አለህ እንጂ አንገቷ ላይ ለሳር።
አሁን ሀገር ቤት ዘመዶች ጋ አንድ ቢራ ለ18 ነው የሚጠጡት። አንድ ቢራ ፉት ይልና ለአንደኛው አንደኛው ፉት ብሎ ፉት እያሉ አየኋቸው። ምንድን ነው ሲል እናንተ አይደል እንዲህ ያላችሁን አለኝ። ምንድን ያሉ ከ18 በታች የተከለከለ ያላችሁ ሁሌ ነው የማይቆምልህ። አይ አቤት የኔ አንተ በቃ እጄን ሲያይ ራሱ ይቆማል። በሴንሰር ለምዶ መች እኮ ነች። እኔ እኮ አልቴት የምታስርልኝ ለዚህ ነው። አልቴት የቡዳ መድኃኒት
ለሚቆምልህ
አንገቴ ላይ ነው። እዛ ምን አይቶት በበላ ሌላ ነገር ነው የሚበጅ። ሆኜ ደግሞ ከማረሰው ጎረቤታችን አንድ ውሻ እንጨት ይዞ አየን። ፌስቡክ የሚባል ትልቅ በዛ ድንጋይ ጨምረን ጨምረን ጎትተን ግቢ ውስጥ አስገባን። ውሻው እንዳይወጣ በሩን ከገፋው የድሮ ብረት በር ነው፣ ጥርቅም አይከፈትም። ካዝና በል
የድሮ በር።
ከዚያ ያንን ድንጋይ ይዘን ከውሻው ጋር ጀመርና ውሻው በሰንሰለት ታስሯል። መቀጥቀጥ አንተ ባለጌ፣ አንተ ስዳደግ፣ ይሄኔ ስላልተቆነጠጠ ነው ውሻ። አንተ ከቅንድቡ ላይ ባጠብ እስኪ ይፎክረዋል። ፈገግ የሚል ነው የሚመስል ደክሞት እየጮኸ ዝም በል አትሳቅ። ያንን ሁላ ቀጥቅጠን ነው በጠሰው። ቀነኒሳ መቼ ይሮጣል? መቼ ይሮጣል ቀነኒሳ? ኃይሌ መቼ ይሮጣል? እኔና ልጁ ቴዲ ተላለፍ ነው። አንድ ግቢ ውስጥ ነን አይደል? ጓሮ እንደ ሩጫ እንደርበዋለን። እስኪ እሱ እናቱ አዲስ ትባላለች። አዲስ እኔንም አሳድጋለች። አድዬ እያለ ይሮጣል። እኔ እማዬ እንተላለፏል። መጨረሻ ሲደክመን በረንዳ ላይ ተገናኘን። ሶስት ውሾች በለንድ እናለከልካለን። ሶስታችንም እናለከልካለን። ተገናኘን። የሆነች ቁምጣ አድርጌያለሁ ብሎ ወደ እኔ ነው የመጣው። እንደዚች አይነት ፍሬም በር ያለች አይደል መስኮት ላይ ተንጠለጠልኩኝ። አንተ አሁን ዝለለው ብትለኝ ትንሽ ሆኜ እንደዛ በምን የህንድ star ራሱ እንደዛ ይዘልም፣ የ editing እንኳን እንደዛ አልዘልም። ዘልዬ ብድግ ቂጤ ልጅ ሆነ ቂጣችን ትታያለች። ክብ መነጽር ነች። ውሻው እየመጣ አንተ አንተ የውሻ አፍንጫ ይቀዘቅዛል። እንዲህ ቂጤን እየነካ ቃ አፍንጫው ቂጤ የእውነቱን አይደል እንደሚሆነው ባለስልጣን ባለሀብት ሳይሆን እማላውቀው ባለሽጉጥ ነው የገጠመኝ። ባለሽጉጥ ምንም እንደሆነ አላውቅም። ቆመ ፒያሳ ጋ ነው አየኝ። ፍልፍሉ ናቲ ይወድሃል አለኝ። እኔም ወደዋለሁ ልጁ ነው። እቤት እንሂድ አንዴ ብትታይ ሲለኝ አይ ስራ እየሄድኩ ነው። ስራ ስንት ነው የምታገኘው? ቆይቷል ጊዜው። ዝም ብዬ 5,000 ብር አልኩት። ያኔ 5,000 ብዙ ነው። እና ግባ አላለኝም። ከዛ ቤት በኩል ገባህ አለኝ።
እንዴት?
እሱ ሾፌሩ ጋር እያወራው ነበር። ና ግባ ብሎ እስኩሬስ ሳረግ ነው ያየኝ። ቤቱ ጋር ልለፍ ምን አላውቅም። ቤቱ ጋር ገባህ አለኝ። እና ገብቻለሁ። ይዞኝ ሄደ ቤቱ ሄደ። ቤቱ plus one ነው። ወደ እነ ትንሹ ሰፈር አካባቢ
ወደ መካኒሳ።
ገባው። ናቲ ፍልፍሉ መጥቷል አላሉትም? ይሄ plus one ቤት አለ አይደል? ከደረጃ ከዛ ላይ እንደዚህ አላየኝም። ተወረወረ። መጀመሪያ ሰውየው እንደገባም ጃኬቱን
ሲያወልቅ አየሁት።
ሽጉጥ።
አዎ፣ ታጣፊ ሽጉጥ እንዳለ ያኔ ነው ያየሁት፣ ምን እንደሚያክል ሽጉጡን አይቼዋለሁ። ልጁ ፍልፍሉ ብሎ አልተወረወረም። ከወደቀ ሽጉጡን አየሁት። አንተ በአንድ ደቂቃ ሶስት ቦታ ታየው ልጁን ለመቅለብ።
ምንም አልሆነም ግን እኮ።
ጠለብኩት። አገጬ ተላጠ፣ ምንም አልሆንኩም። ጠለብኩት፣ ቀለብኩትኝ። እዛ አጫውቶ እመጣለሁ ብሎ ሄደ። ከዛ በኋላ ከልጁ ጋር እየተጫወትን ይጎትተኛል፣ መጫወቻ አረገኝ። የሆነ ሌላ ውሻ አልመጣም። በየ ጠይም ነው እንደ አህያ እያለ ከደረጃው ላይ ይሄ ጀርመን ውሻ ነው አልመጣም። ተጀመረ ቤቱ ስንት ክፍል እንዳለው እኔ ነኝ ያለው። ስንት ክፍል እንዳላወቁ ልጁ ጨዋታ መሰለው። ውሻውን ይጠሯል። እየተሯሯጥ ከአንዱ ከአንዱ ክፍል ሰራተኛ ልጁ ይስቃል።
ልጁ ይስቃል።
በመድኃኒዓለም አስጤኝ አስጤኝ፣ ውሻው ሰራተኛ ሊነክሰኝ ነው ስላት፣ አይ እሱ ካሮትና ሩዝ ብቻ ነው የሚበላው እና ሲያይ ሰላጣ መስሎ ለካ ቀስ ብዬ ሲገባኝ ለምን ሌላ ውሻ ገባ ብሎ ነው። ጥምቀት ላይ ሄድኩኝ እንደ ሰው ጃን ሜዳ ሄጄ ያው ደልደል ያለ አይደለም ወደው እኔ ቀጭን ሴት እኔ በብዛት ረሃብ ነው የምትመስለኝ። ብዙ እንትን አልልም። ሎሚን አወጣሁልህና ደልደል ያለችውን ከኋላ ጧ በግራ አስመስላ በቀኝ፣ በግራ አስመስላ በቀኝ እንደ ኢትዮጵያ ተጫዋች አልዞረችም። ዞር ስትል ለመጥቀስ እንዲህ ስዘጋጅ ባለቤቴ ነች። ልፈትንሽ ነው አልኳት። ልፈትንሽ ነው አልኳት። የቢራ ጠርሙስ ውስጥ አንዳንድ ሰው ጥሩ ነገር አያደርግም። ማታ ሲመሽ ከዛ ግሮሰሪ ላለመውጣት እዛ ውስጥ ነው የሚሸናው። ይሸናውና ኮርኪውን ጧ አድርጎ ቁጭ ያደርገዋል።
አሀ፣ የጠጣውን ቢራ ባዶ ሲሆን በጠርሙስ ውስጥ ይሸናል።
አዎ ጥሩ አይደለም። እና እዛው ደርዘን ውስጥ ያደርጉታል። ጠዋት አንዱ ተንቀዥቅዦ ይመጣና እስቲ ከውጭ ቢራ ይላል። አምጥተው እንካ ሰውዬው እኮ ቀምሶ ከዛ እንደገና አስተናጋጅ አለች። አቤት ሲሉ ትንሽ ካካ የላት ፊት ለፊት ያልተከፈተ ነገር ሊያሟላው እኮ ሊያሟላ ሊያሟላ ሊያሟላ። አሁን ከየትኛው አሁን ሀገር ቤት ዘመዶች ጋ ሄጄ አንተ አንድ ቢራ ለ18 ነው የሚጠጡት። አንድ ቢራ ፉት ይልና ለአንደኛው አንደኛው ፉት ብሎ ፉት እያሉ አየኋቸው። ምንድን ነው ሲል እናንተ አይደል እንዲህ ያላችሁን አሉኝ። ምንድን ያሉ ከ18 በታች የተከለከለ ያላችሁ ከ18 ግቦ ነው ፉት እያሉ ለቅሶ ቤት የለቅሶ ምን እንደሆነ ታውቃለህ? የአባቴ ነው።
ለቅሶ።
አዎ የራሳችን ነው ማለት ነው። ለቅሶ ለምን ሰው ለቅሶ ላይ ብዙ ነዋ የሚያወራው።
እዛው ለቅሶ።
አንተ እንባ ድርቅ አይደል አይደል? ከለቅሶ ሲመለሱ እንደዚህ እንጀራ ለመብላት እሰማለሁ። እኔ ኮፍያ አድርጌ እኮ የጭቃ ዘይት ነው ይላሉ። ገና ለመብላት ገና የድንጋይ ዘይት ትበሏታላችሁ እንጂ አትበሉም ብዬ አነሳሁኝ። እና እዛ ቁጭ ብዬ ትንሽም ተረብሻለሁ። ለቅሶ ቤት ላይ ትንሽ ያው ባልቴቶች ባልንጀሮች ምናምን ትንሽ ረበሹኝ።
ምን አድርገው?
እየተንጫጩ እና እዚህ ጋር ያሉት ደግሞ ጎረምሶች ትንሽ ጫት ምናምን እየቀሙ ነበር። ያንን ጫት ብጭቅጭቅ አርጌ ሻይ ውስጥ ጨመርኩት። ማታ ላይ በድስት ነው፣ በትልቅ ድስት የሚፈላው። እየተንጫጩ ነው አሮጊቶች። ከዛ ያን ሻይ ታደላቸው። አውዛ በለው ሁሉ ሸፉት እያሉ
ስለማመድ
እኔ ተፈጥሮ ምንድን ነው? እኔ ምንድን ነኝ?
ማንኛውም ግን ኦሎምፒክ
በስመ አብ ኢትዮጵያን ወክዬ ባቆመ ሊሄድ ለምን መጣ ህዝቡ ሲል ለኢትዮጵያ ሊያቆም የኢትዮጵያ አቋሚ መጥቷል ተብዬ አቁሜ እናቴ ወይኔ እናቴ።
መወዳደር
በጣም የማትረሳውን ለበዓል ጠጥተህ የረበሽከውንና በህይወትህ የማትረሳውን ቀን አስታውሰኝ። የትኛው በዓል ነበረ? ምን ነበር ያደረግከው የሚለው።
የበዓል ቀን ነው እና በዓል ደርሶ ነው ሊደርስ የዕለቱ ቀን አይመስለኝም ደርሶ ነው መሰለኝ።
እሺ፣ በዋዜማ ማለት ነው።
እንትን አልኩና አዎ ተጋጨሁኝ ከባለቤቴ ጋር እና ኃይለኛ ነበረ።
ጸብ።
አዎ እና እኔም ወደ ፖሊስ ጋር ሄድኩኝ።
እንደ ምንም።
እንደ ምን ነው?
እሺ።
ከምሬ እኮ ነው ቲጂዬ፣ እኔ ልሙት ፖሊስ ጣቢያ ሄድኩ። ከዛ እንደውም ፖሊሶቹ ወደ ፍርድ ቤትም እንደዚህ እንትን አሉና በጣም ኃይለኛ ጸብ ነው። አሁን በዓል ደርሷል። እንደውም አካባቢ የሙስሊምም የክርስቲያንም በዓል አንድ ቀን አካባቢ የሚውልበት አካባቢ ነው። ከዛ ውጣ ተባልኩኝ።
ከእስር ቤት?
አዎ፣ አልወጣም
ለምን?
አልወጣም። በዓሉ ካለፈ በኋላ ወጣ።
ለበዓል እዛው እስር ቤት ቆየ?
አዎ እስር ቤት አሳለፍኩኝ።
ጎበዝ።
ከእስረኞቹ ጋር እየተጫወትኩኝ ከታራሚዎቹ ጋር ደስ በሚል ነገር አሳለፍኩኝ። እንግዲህ የታሰርኩት 2 ቀን ነው ምናምን ነው እና እነ ደምስ ሊጠይቁኝ አልመጡም። እነ ግዱ መጽሐፍ ይዤ ነው ያዩኝ። ፖሊሶቹ በረንዳ ላይ አሉ። ምን መጽሐፍ እንደማነብ ታውቂያለሽ? 27 ዓመት የማንዴላ የእስር ህይወት ታሪክ 24 ሰዓት ሳይሞላኝ እሱን እያነበብኩ
እና ጨረስክ?
ከፖሊስ ጣቢያ በዋስ ወጣ አልወጣም።
ቢያንስ መጽሐፉ ልጨርስ።
አይደል መጽሐፉን ልጨርስ አይደለም፣ በዓሉ ይለቅብኝ።
ለምንድን ፈርተው ነው በዓሉ?
በፈርቹ አይደለም፣ ከወጣሁኝ የቤት በግ ምናምን እገዛለሁ። እዛ አሳለፍኩኝ።
በጣም አሪፍ። በውሸት መቼም አንተ አትታማም። ለራስህ ብዙ ጊዜ የምትነግረው ውሸት ምንድን ነው? ለራስህ የምትነግረው ብዙ ጊዜ ለራስህ የምትነግረው ውሸት ምንድን ነው?
ለራሴ ውሸት እኔ ለራሴ በቅማል በኩል ለራሴ አስነግሬያለሁ ውሸት በቅማል።
ተባዩ ማለት ነው ቅማል።
አዎ።
እሺ ምን ብለህ?
ነግሬው ያን ምን ነው?
የምሬን ነው እኮ የጠየኩህ።
አዎ እኮ እኔም የምሬን ነው።
እሺ።
በጣም ልጅ ሆኜ ትንሽ ቅማላም ነበርኩኝና አንዱን ቅማል ሁለት ሆነው እንዲህ ሰክ ሁለት ሆነው ወደቁ። አንዱን ጧ አድርጌ ገደልኩትና አንዱን እንዲህ እያሳዩ ምን ያህል ጨካኝ እንደሆንኩ ነገራቸው ብዬ ነቀው። ከዛ ወዲህ በቃ
እሺ።
ሰላም አገኘሁ።
እሺ፣ አመሰግናለሁ።
ደንብ ማስከበር ማለት ነው።
ለመጨረሻ ጊዜ እናትህን ለመጨረሻ ጊዜ የዋሻቸው ምንድን ነው? እናትህን ለመጨረሻ ጊዜ የዋሻቸው ነገር?
ሁሌ እኮ ነው።
እኮ ሁሌ ስለምትዋሽ እኮ ነው የመጨረሻውን የጠየቅኩ። ሁሌ ስለምትዋሻቸው ነው የመጨረሻውን የጠየቅኩ።
መጨረሻ ጊዜ ነፍሷን ይማር እኔ ትምህርት ቤት እያለ ነው የዋሸኋት። ቾክ አለቀ ብዬ ለምን ቀረህ ብላ።
ማለት ትምህርት ቤት ቀርተህ? እሺ።
ቾክ አልቆም አልኳት።
ምን አሉ? ምን አሉ?
አይ መንግስት በአግባቡ አይሰጥም አለ።
እሿ ተሰርተህ ታውቃለህ?
አገባኝ በዚህ ብዙ ተሞክሯል ጂጂ። አግባ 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 እንዲህ አስገዝታ አስገዝታ ሰው ሿሿ ተሰራ ለሰሪ ማቅረብ እንደ ሌላው ተራ ልክስክስ ሿሿ አይደለም የተሰራ፣ እንደ ቢኖ ቶሎ አድራሻቸው የለኝም እንጂ ወስድሽ ነበር አሳይሽ ነበር። መቀመጫ ላይ ጫማ ውስጥ ይቀረቀራል።
የሚገርምሽ ግን ከዛ ማስወረዱኝ እንጂ ሌላ ሾሾ ውስጥ መሰለኝ የከተቱ፣ ሌላ ሚኒባስ ውስጥ ነው የከተቱ። ታክሲ ሲከፈተል ወያኔው እንዲህ ሲካ መልሳለ እንዲ ይለኛል። ተከትዬ የሮጥኩ መስሎት፣ አይ አዲስ ገቢ ነኝ፣ አዲስ ገቢ ነኝ፣ አዲስ ገቢ ነኝ።
ስስቅ እዚህ ጋር እና እዚህ ጋር ያመኛል። አሁን እዚህም ጋር ጨምረኝም።
እነሱ ወደ በህልሜ እሜን አየኋት፣ ነፍሷን ይማር። ስማኝ፣ የ85 ዓመት ነው ከወንድ አያቴ ጋር ከገብረ ሕይወት ጋር አብራ የቆየችው እና መጨረሻ አካባቢ የእድሜዋ እየሄደ ምን እንደምትለው ታውቃለህ? ወለላይ ማሬ ነው የምትለው። እማዬ እስከ ዛሬ ትወጂዋለሽ፣ ወለላይ ማሬ ነው የምትይው ስል፣ አይ እንዳይመታኝ ነው ስሙ ጠፍቶብኝ።
የራ ቤተሰቦች እኔ አልቻልኩም። በቃ በጣም ከአቅሜ በላይ ነው የሆነው። ጉሮሬን አሞኛል። እግዚአብሔርን የምሬ ነው። እዲ ኧረ ፍልፍሉ፣ ኧረ ፍልፍሉ ገዳይ ነው የምር። እና አብራችሁ ፏፈሽ እንዳላችሁ እንደተጫወታችሁ ባለሙሉ ተስፋ ነኝ። ቀጣይ ማን ይቅረብላችሁ comment ላይ አስቀምጡልኝ ማለት ነው። ሀሳብ አስተያየትም ካላችሁ በዛው comment ላይ አስቀምጡልኝ። እንግዲህ ዛሬ በሚገባው ከመጠን በላይ ነው የተፍታታ ነው። ያው እንግዲህ ትንሽ ስራችንን ድካማችንን ተተው አድርገን እዚህ ጋር የራ ቤተሰብ ጋር መተን ፏፈሽ ስንል እናንተም ስቁ። ደግሞ እንዴት ነው ዩቲዩብ ላይ ስንገናኝ አበሻ ለአበሻ ስንጫወት ምን ያህል ደስታ ምን አይነት ነገር እንዳለው ያው ሁላችን የምናውቀው ነው። እና በቀጣይ ቪዲዮ እስክንገናኝ ባላችሁበት ቸር ሰንብቱልኝ።